የአልበርት አንስታይን እውነታዎች። ታላቁ ሳይንቲስት አልበርት አንስታይን በተወለደበት ጊዜ የጭንቅላቱ ቅርጽ የተሳሳተ ገጽታ ስለነበረው አስደንጋጭ ድባብ ከመፈጠሩም ባሻገር አስፈሪ ገጽታ ይኖረዋል ተብሎ ተሰግቶ ነበር። ሆኖም ሕፃኑ አልበርት ክብደቱ ከመጨመሩ በስተቀር የተስተካከለ የጭንቅላት ቅርጽ ይዞ ለማደግ ችሏል። እንደተወለደ አያቱ አይታው ፍርሃት አደረባት። እናም "በጣም ወፍራም፣ በጣም ወፍራም" ብላ ጮኸች ተብሎ ተዘግቧል። ደስ የሚለው ነገር አልበርት ሰውነቱ በተስተካከለ ሁኔታ ቢያድግም እስከ 2 ዓመቱ ድረስ መናገር አይችልም ነበር ተብሎ ተጽፏል። አልበርት በልጅነቱ እጅግ ቁጡ ነበር። ታዳጊው ሊቅ በተናደደ ቁጥር ዕቃዎችን የመወርወርና የመሰባበር ልማድ ነበረው። አንድ ጊዜ የተበሳጨው ታዳጊው አንስታይን መምህሩ ላይ ወንበር መወርወሩም ተዘግቧል። የ5 ዓመቱ ልጅ ሞግዚቶቹንና የቤተሰቡን አባላት ማስደንገጥም ያስደስተው ነበር። የሕይወት ታሪኩን የጻፉት አሊስ ካላፕሪስ እና ትሬቨር ሊፕኮምቤ እንደተናገሩት ትንሹ አልበርት ሲቆጣ ፊቱ ሙሉ በሙሉ ወደ ቢጫነት ሲቀየር፣ የአፍንጫው ጫፍ እንደ በረዶ ነጭ ይሆናል ወይም ወደ ነጭነት ይቀየራል ብለዋል። አንስታይን በትምህርት ትጉህ አልነበረም። አንስታይን በትምህርት ቤት ችግር ነበረበት የሚለው ሐሳብ የተለመደ ነው። ለምሳሌ በበጋው ወራት በ10ዎቹ ዕድሜ ውስጥ እያለ አንስታይን ለመዝናናት ሂሳብና ፊዚክስን ያጠናል። በኋላም ዲፈረንሺያል እና ኢንቴግራል ካልኩለስን በ15 ዓመቱ ጥንቅቅ አድርጎ አውቆ ነበር። ይህ ግን ትጉህ ተማሪ ነበር ማለት አይደለም፣ ትምህርቱን በክፍል በአግባቡ ከመከታተል አንጻር። አንስታይን የሽምደዳ ትምህርቶችንና የማይስቡትን ትምህርቶች ለማጥናት ፈቃደኛ አይደለም፣ አጥብቆም ይጠላል። ስለዚህ በተፈጥሮው ቁጥር አፍቃሪው አልበርት በዙሪክ ወደሚገኘው የፖሊቴክኒክ ትምህርት ቤት የመግቢያ ፈተና ሲወስድ ቋንቋና ባዮሎጂን ተፈትኖ ወድቆ ነበር። የአንስታይን IQ በጭራሽ አልተመረመረም፣ ምንም እንኳን ሰዎችን ከመገመት ባያግዳቸውም። ብዙ ድረገጾች የፊዚክስ ሊቃውንት IQ 160 ነው ይላሉ። ነገር ግን ይህንን እውነት በቀላሉ የሚያረጋግጡበት መንገድ የለም። በካሊፎርኒያ ዩኒቨርሲቲ የሥነ ልቦና ፕሮፌሰር የሆኑት ዲን ኬት ሲሞንተን ከተመለከቷቸው ግምቶች ውስጥ አንዱ መሰረታዊ ችግር ጥልቅ የማሰብ ችሎታን ከግላዊ ስኬት ጋር ማዛመድ ነው ሲሉ ተናግረዋል። አንስታይን ከፊዚክስ ውጪ ባሉ መድረኮች ያለው ብቃት ከአማካኝ ሰው ጋር ሊወዳደር ይችላል። አንስታይን ሙዚቃ በተለይም ቫዮሊን በመጫወት አእምሮውን ያድሳል። አንስታይን ዘና ለማለት በፈለገ ቁጥር ወደ ሙዚቃ ፊቱን ያዞራል። በ5 ዓመቱ የቫዮሊን ትምህርት ጀመረ። እናም በ17 ዓመቱ በካቶናል ትምህርት ቤት በሙዚቃ ፈተና ወቅት ሙዚቃ በመጫወት አስተማሪዎቹን አስደነቃቸው። እንደ አውሮፓ አቆጣጠር በ1914 አካባቢ አንስታይን በበርሊን ሲኖር ከጓደኛውና የቲዮሬቲካል የፊዚክስ ሊቅ ማክስ ፕላንክ ጋር ሶናታስ ሙዚቃ ተጫውቷል። እናም ታዋቂ ከሆነ በኋላ አንስታይን እንደ ፍሪትዝ ክሬዝለር ካሉ ታላላቅ ሰዎች ጋር ኮንሰርቶችን ተጫውቷል። ሁለተኛ ሚስቱ ኤልሳ አንስታይን ስለ ምጡቅ ንድፈ ሐሳቦች በሚያስብበት ጊዜ ወይም በሚመሰጥበት ወቅት ሙዚቃ በመጫወት ትረዳዋለች። አልበርት ወደ ጥናቱ ይሄዳል። ተመልሶ ደግሞ ይመጣል። እናም ፒያኖ ላይ ጥቂት ኖታዎችን መታ መታ ያደርግና ደግሞ የሆነ ነገር ጻፍ ጻፍ አድርጎ ወደ ጥናቱ ይመለሳል። አንስታይን የፋሽን ፍቅር አልነበረውም። አንስታይን ካልሲ መልበስም ይጠላ ነበር። በ1930ዎቹ በኦክስፎርድ ዩኒቨርሲቲ ንግግሮችን በሚያደርግበት ጊዜ ካልሲ አይለብስም ነበር። በዚህም በጣም ይኮራ ነበር። ይህ ካልሲ የመልበስ ጥላቻ ከልጅነት ጊዜ ጀምሮ የመጣ ነው። አንስታይን በአንድ ወቅት እንዲህ ብሎ ነበር። ወጣት ሳለሁ ትልቁ የእግር ጣቴ ሁል ጊዜ ካልሲዬን ቀዶ ይወጣ ነበር። ስለዚህ ካልሲ መልበስ አቆምኩ ብሏል። ጎልማሳ በነበረበት ወቅት በተለምዶ ከስር ሸሚዝ፣ ባለማንገቻ ሱሪና ነጠላ ጫማ፣ አልፎ አልፎ የሴቶች ልብስ ይለብስ ነበር። ጀልባ ቀዘፋ ከልቡ ቢወድም በውሃ ላይ መጓዝ ግን በጣም ይፈራ ነበር። አባትነት፣ አልበርት አንስታይንና ጸጉሩ። በወጣትነቱ አንስታይን ጸጉሩን በጥሩ ሁኔታ እያስተካከለ በዚያ ውብና ጥቁር ጸጉሩ ይዘንጥ ነበር። ይህም የሆነው የመጀመሪያ ልጁን ሃንስ አልበርትን በ1904 እስኪወልድ ድረስ ነበር። እርግጥ ነው ብዙ አዲስ የወለዱ ወላጆች ልክ እንደ አንስታይን አዲስ በመጣው ወይም በመጣችው ሕፃን መያዛቸው የተለመደ ነው። እናም አንስታይን ልጁን ለመመገብና ለመንከባከብ ተፍ ተፍ ሲል ሁሉም ነገር እንደተለወጠ ተገነዘበ። የባለቤትነት መብት ጸሐፊው ቤተሰቡን በመደገፍ ተጠምዶ ስለነበር ጸጉሩን ማበጠርና ጸጉር አስተካካዩን መጎብኘት አቆመ። ይባስ ብሎም አንስታይን በቀሪው የሕይወት ዘመኑ ጸጉር አስተካካዮችን ይነቅፍና ያወግዝ ነበር። ሚስቱ ኤልሳ ግን የጸጉሩ ማደጉና ተቆጣጥሮ መንጨባረር ለጽዳት እያስቸገራት በመጣ ቁጥር ጎትታ ትመደምደዋለች። አልበርት በተመስጦ ወይም በ imagination ተውጦ ገበታ ለመቅረብ ይጎተት ነበር። አንስታይን የፓተንት ቢሮ ጸሐፊ በነበረበት ጊዜ ከሁለት ጓደኞቹ ጋር የመጽሐፍ ክለብ አቋቁሞ የኦሎምፒያ አካዳሚ ብሎ ጠራው። እነዚህ ሦስቱ ሰዎች ብዙውን ጊዜ የሚመገቡት አይብ፣ ፍራፍሬና ሻይ ነው። ነገር ግን በአንስታይን የልደት ቀን ጓደኞቹ በሚያስደንቅ ሁኔታ ውድ ካቪያር ወይም ከአሳ እንቁላል የተሰራ ምግብ አመጡለት። ያመጡለትን ምግብ በጣም የሚወደው ቢሆንም በከፍተኛ ተመስጦ ስለ ጋሊሊዮ inertia መርሆ እያወራላቸው ስለነበረ የሚበላውን ምግብ ምንነት ሙሉ በሙሉ አልተገነዘበም ነበር። ከዚያም ባለፈ አንስታይን ሳያስብ በተመስጦ የመብላት ችሎታ ነበረው። እግረ መንገዱንም መብላቱንና አለመብላቱን የሚረሳበት አጋጣሚም ነበር። በኋላም ምግቡን ሲያጣጥም ልዩ እንደሆነ አስተውሎ እንዲህ ሲል ሰበብ አቀረበ። አይ፣ እንደኔ ላሉ ገጠሬዎች ጥሩ ምግብ ብታቀርቡላቸው እንደማያደንቁ ታውቃላችሁ። ይህን ምክንያት የፈጠረው ምን ያህል እንዳሰቡለት ሳያደንቅና ሳያመሰግን በመቅረቱ የማፈር ስሜት ተሰምቶት እንደሆነ ተዘግቧል። አልበርት አስገራሚ የፍስክ ቀልዶች ነበሩት። አንስታይን አልፎ አልፎ በሚቀልዳቸው የፍስክ ቀልዶች ይዝናናም ነበር። አልበርት የመጀመሪያ ስራውን በመምህርነት ወይም በፕሮፌሰርነት ሲቀበል አሁን እኔም የጋለሞታዎች ማህበር ኦፊሴላዊ አባል ሆንኩ ማለት ነው ብሎ ነበር። ይህን የሰማው ጓደኛው አልበርት የጀርባው ጋላቢ ብሎት እንደነበር ተጽፏል። በተጨማሪም አንስታይን ቢቦ የሚባለው በቀቀን ወፉ በጭንቀት እንደተዋጠና ሳቅ እንደሚያስፈልገው ያምን ስለነበር ቀልዶቹን ይነግረው ነበር ተብሎ ተተርኳል። አልበርት ዝነኛውን የምላሱን ፎቶ እጅግ ይወደው ነበር። አንስታይን ይህንን ምላሱን አውጥቶ የተነሳውን ፎቶ የተነሳው በ72ኛ ዓመት ልደቱ ነበር። ይህም የሆነው አንስታይን ለእርሱ የልደት በዓል ክብር የተደረገለትን ዝግጅት ትቶ እየሄደ ነበር። እናም ወደ መኪና ውስጥ ሲገባ ፎቶግራፍ አንሺዎች እየተከታተሉ ለካሜራው ፈገግ እንዲል ሲጠይቁት ነበር። ፎቶ መነሳት የሰለቸው አልበርት ምላሱን ወደ ውጭ ጎልጉሎ ያንን አስገራሚ ፎቶ ለታሪክ አስረክቦ ያለፈው። ይህንን ፎቶ አንስታይን በጣም ስለወደደው ሰላምታ ካርዶቹ ላይ በሙሉ አሳተመው። አልበርት እንደሚታወቀው ከፍተኛ የፈጠራ ችሎታ ነበረው። በስዊዘርላንድ የባለቤትነት መብት ቢሮ ውስጥ ለ7 ዓመታት ሲሰራ የቆየው አንስታይን በሕይወት ዘመኑ ወደ 50 የሚጠጉ ፈጠራዎችን አውጥቶ የባለቤትነት መብት አግኝቷል። ይህም ነገሮችን ለመፈልሰፍ በተፈጥሮ ምን ያህል ጉጉ እንደነበር ያሳያል። በዚህም የተነሳ የኤሌክትሮኒክስ ግኝቶችን መገጣጠም የሚያስደስተው አልበርት በመጨረሻም ራሱን በራሱ የሚያስተካክል ካሜራ ነድፎ ነበር። ከዚያም ባለፈ 100 ዓመት ሊቆይ የሚችል ማቀዝቀዣና ሸሚዝም ጭምር የፈጠራ ባለቤትነት አግኝቷል። ወደ ፍቅር ሲመጣ አንስታይን ሊቅ ወይም ጠቢብ አልነበረም። ሁለት ጊዜ ያገባው አንስታይን ከጋብቻ ውጪ ብዙ ግንኙነቶች ነበሩት። እንዳውም ከሩሲያ ሰላይ ጋርም አንድ ጊዜ ግንኙነት ጀምሮ ነበር። በስዊዘርላንድ ፖሊቴክኒክ ትምህርት ቤት ካገኛት የፊዚክስ ሊቅ ማሌቫ ማሪች ጋር የመጀመሪያ ትዳሩን መስርቶ ሶስተኛ ልጃቸውን ከወለዱ በኋላ እየተካረሩ ሄዱ። ትዳራቸው እየፈራረሰ ሲመጣ አንስታይን ስለ ግንኙነታቸው ጠንከር ያለ መመሪያ አወጣ። እንዲህም አለ። ከኔ ጋር ባለሽ ግንኙነት የሚከተሉትን ነጥቦች ታከብሪያለሽ። አንደኛ፣ ከኔ ምንም አይነት መቀራረብ አይጠበቅብሽም። ሁለተኛ፣ እንዳታወሪ ከጠየቅኩኝ ከኔ ጋር ማውራት ታቆሚያለሽ እያለ አራት አምስት ነጥቦችን ዘረዘረ። ሆኖም ብዙም ሳይቆዩ ወዲያው ተፋቱ። እናም አንስታይን የአጎቱን ልጅ ኤልሳ ሎዌንታልን አገባ። የአንስታይን ደብዳቤና ውጤቱ በአሜሪካ። አንስታይን የፈረመው ደብዳቤ የማንሃታንን ፕሮጀክት ለማነሳሳት ረድቷል ተብሏል። እንዴት? በእርግጥ አንስታይን የማንሃታን ፕሮጀክት አባል አልነበረም፣ ግን እንዲጀመር ትልቅ ሚና ነበረው። ነገሩ እንዲህ ነው። እንደ አውሮፓ አቆጣጠር በ1930ዎቹ መገባደጃ ላይ የጀርመን ሳይንቲስቶች ለአቶሚክ ቦምብ እድገት ትልቅ እርምጃ የሆነውን የዩራኒየም የኒውክሌር መቃጥን ወይም ንጥረ ነገር አገኙ። በጊዜው አብዛኛው የዓለም ዩራኒየም የተያዘው በኮንጎ ነበር። ያኔ ኮንጎ የቤልጅየም ቅኝ ግዛት ነበረች። በዚህም ምክንያት ሁለት የሃንጋሪ አሜሪካውያን የፊዚክስ ሊቃውንት አንስታይን ለወዳጁ ለቤልጅየም ንግሥት ደብዳቤ እንዲጽፍላቸው ወሰኑ። አንስታይንም በምትኩ ለአንድ የቤልጅየም ሚኒስትር ደብዳቤ ጽፎ ነበር። ነገር ግን ሚኒስትሩ ፕሬዚዳንት ፍራንክሊን ሩዝቬልትን ስለሚያውቁ እንዲሁም ኢኮኖሚስት ከመሆናቸው ጋር ተያይዞ ከሩዝቬልት ሲገናኙ ደብዳቤውን መሰረት አድርገው እንዳወሩ ይነገራል። ይህም የአቅጣጫ ለውጥና አሜሪካ የራሷን ኒውክሌር የማብላላት ሙከራ እንድትጀምር እንዳነሳሳት ተዘግቧል። አልበርት የአድናቂዎቹን ልጆች ወይም ሕፃናት መልእክት መመለስ ይወድ ነበር። አንስታይን ስፍር ቁጥር የሌላቸውን ደብዳቤዎች ከሕዝብ ተቀብሏል። ነገር ግን ሁል ጊዜ በልጆች የተላኩ ደብዳቤዎችን ለመመለስ ከፍተኛ ጥረት ያደርጋል። በአንድ ደብዳቤ ላይ አንዲት ወጣት ልጅ በሂሳብ ትምህርት ስላጋጠማት ችግር ትጽፍለታለች። ፕሮፌሰሩም እንዲህ ብሎ ጽፎ ነበር። በሂሳብ ትምህርት ክብደት አትጨነቂ፣ የኔ ካንቺ ይብሳል ብሏት ነበር። አልበርት ከልጆች ጋር አያሌ ደብዳቤዎችን ተለዋውጧል። ደብዳቤዎቹ በፍቅር የተሞሉ ምላሾችን የያዙና ልጆችን የሚያበረታቱ ነበሩ። የእስራኤልን የፕሬዝዳንትነት ጥያቄም ውድቅ አድርጎ ነበር። እንደ አውሮፓ አቆጣጠር በ1952 የመጀመሪያው የእስራኤል መንግስት ፕሬዝዳንት ቻይም ዌይዝማን ከሞቱ በኋላ ጠቅላይ ሚኒስትሩ አንስታይንን በአብዛኛው ስነ ስርዓት ወደሆነው የፕሬዝዳንትነት ስልጣን እንዲመጣ ጠይቀውት ነበር። የፊዚክስ ሊቁ አልበርት ግን እንዲህ ብሎ መልሶ ነበር። ከእስራኤላውያን የቀረበልኝ ጥያቄ ልቤን ነክቶኛል። እኔም መቀበል ባለመቻሌ እጅግ አዝኛለሁ፣ አፍሬያለሁም። ምክንያቱም ሕይወቴን በሙሉ ቁጥራዊ ተጨባጭነት ያላቸውን ጉዳዮች ስመረምር ነው የኖርኩት። ተፈጥሯዊ ችሎታዬም ከሰዎች ጋር በትክክል የመገናኘትና የመነጋገር ልምድ የለኝም። ይባስ ብሎም ኦፊሴላዊ ተግባራትን የማከናወን ፍላጎት የለኝም ብሏል።
አንስታይን ለዘር ጥቃት ፍትሐዊነትም ጠበቃ ቆሞ ነበር። እንደ አውሮፓ አቆጣጠር በ1933 ዓ.ም የናዚ ጀርመንን አሰቃቂ ዘረኝነት ሸሽቶ ወደ አሜሪካ ማምራቱ ይታወቃል። እናም አንስታይን በዩናይትድ ስቴትስ ያየውን የዘር መድሎ በእጅጉ ይገነዘባል። በዚሁም ምክንያት የጥቁር አሜሪካውያንን መብት ለመደገፍ የተቋቋመውን NAACP በአባልነት ተቀላቅሎት ነበር። ለምሳሌ ታዋቂዋ የጥቁር ዘፋኝ ማሪያን አንደርሰን በ1937 በፕሪንስተን ከተማ የሙዚቃ ትርኢት ለማቅረብ ስትመጣ በዘረኞች የሆቴል አልጋ እንዳትይዝ ትከለከላለች። እናም አንስታይን በጉዳዩ ጣልቃ ገብቶ ቤቱ እንድትቆይ አሳርፏት ነበር። አንስታይን ለዮዳም መነሻ ነበር። ምክንያቱም የዮዳ ፊት በከፊል በአንስታይን ተመስሏል። ዮዳ የስታር ወር ወይም የከዋክብት ጦርነት ፊልም በአኒሜሽን የተሰራ ዋና ገጸ ባህሪ ነው። እሳቤውም በዝግመተ ለውጥ ሂደት ውስጥ ዮዳ ቀስ በቀስ በንጽጽር ከረጅም ቀጭን አንበጣ ባህሪ እየተለወጠ ወደ ዛሬው ጥበበኛው ሰው ማደጉን የሚያሳይ ነው። የመጨረሻው ሐሳብ የአንስታይን ጽንሰ ሐሳቦች እርስዎ ከሚያስቡት በላይ ጠቃሚ ናቸው ይለናል። የአንስታይን የአንጻራዊነት ጽንሰ ሐሳቦች ጽንሰ ሐሳባዊ ናቸው ብሎ ቀለል አድርጎ መገመት ይቻላል። ግን በእርግጥ በዕለት ተዕለት ሕይወቶ ላይ ተጽዕኖ ማሳደሩን ያውቃሉ? ለምሳሌ የአጠቃላይ አንጻራዊነት ጽንሰ ሐሳብ የስበት ኃይል በጊዜ ላይ ከፍተኛ ተጽዕኖ እንዳለው አልበርት ይናገራል። ጊዜ በምድር ላይ ካሉት ነገሮች ወይም ቁሶች ይልቅ በጠፈር ላይ ላሉ ነገሮች በፍጥነት ይንቀሳቀሳል ብሏል። እናም ይህ ፍጥነት ብዙ ቦታ ላይ ለተመሰረቱ ቴክኖሎጂዎች በተለይም የጂፒኤስ ትክክለኛነት ላይ ጥልቅ አንድምታ አለው። የአልበርት ንድፈ ሐሳቦች የኤሌክትሮማግኔቶች እንዴት እንደሚሰሩና ለኒውክሌር ቴክኖሎጂ መሰረት እንደሆኑም ጠበብቱ ያብራራሉ። ቸር እንሰንብት።